ክብር ሁሉ ለአምላካችን ይሁን። ክብር ሁሉ ለኢየሱስ ይሁን። ፋሲካ ምንድን ነው? ለዚህ ዋናው ትኩረቴ ዛሬ እግዚአብሔር የተናገረውን፣ እግዚአብሔር የሚናገረውን፣ በቃሉ መሰረት የሚገለጠውን ብርሃን ወደ እናንተ እንደሚተላለፍ በማመን ማገልገል ነው ዛሬ። አሜን ነው ወይ? ክብር ሁሉ ለኢየሱስ ይሁን። ስለዚህ ፈጠን ፈጠን ብዬ እናገራለሁ። በክርስቲያኖች ዘንድ ፋሲካ ዋና ዋና ከሚባሉ የጌታችንን የመድኃኒታችንን የኢየሱስን ክርስቶስ ስለኛ ቤዛ የሆነበትን፣ ለሰው ልጆች ኃጢአት ማሰሪያ ሲል ክቡር ደሙን አፍሶ የመስቀልን ሞት ማለትም የስቃይን ሞት ሞቶልን ተቀብሮ በሶስተኛው ቀን ደግሞ ሞትን ድል በመንሳት ከሙታን ሁሉ በኩር ሆኖ የተነሳበትን የትንሣኤን በዓል የምናከብርበት ነው፣ መታሰቢያ ነው። በዋናነት ግን ይህ የትንሣኤ ጉልበት፣ ይህ የትንሣኤ ኃይል ሰዎች በሚገባው መንገድ ባለመረዳታቸው ምክንያት በሕይወታቸው ውስጥ የትንሣኤ ሕይወት ሳይታይ በብዙ አይነት መንገድ ሐዘንና መከራ በሕይወታችን ያልፋል። ወገኖቼ፣ ፋሲካ ማለት ከህብረተሰብ ጋር መቀራረብ፣ አብሮ መብላት፣ መጠጣት፣ መደሰት አይደለም። ፋሲካ ማለት ስለ እኔና ስለ እናንተ የተሰቀለውን ጌታችን ኢየሱስ ክርስቶስ የሰራውን በማመንና በማወቅ ላይ ያለ ትልቅ ድል ነው። ኢየሱስ ጌታ ነው። ዛሬ ስለዚህ እናገራለሁ፣ አስተምራለሁ። እግዚአብሔር አምላክ ይሄን ካስተማርክ በኋላ የተዘጉ ደጆች ይከፈታል ብሎኛል። መካኖች እየተናገርክ ይወልዳሉ ብሎኛል። ፍሬ ይሰጣቸዋል ብሎኛል። በደንብ እናገራለሁ። ካንሰር እያየን ይወጣል። እርግማን እያየን ይቋረጣል። አጋንንቶች እያየን ለቀው ይወጣሉ። ይህ የትንሣኤ ጉልበት ያገኛቸዋል። ከነበሩበት ወደሚደነቅ ስፍራ ያስገባቸዋል። ድምፃችሁ በጣም ትንሽ ነው። ጮኻችሁ አሜን በሉ። ክብር ሁሉ ለኢየሱስ ይሁን። ስለዚህ ስለ ፋሲካ የመጀመሪያው መነሻ ለማየት ወደ ኦሪት እንመለሳለን። በጣም በጥቂት ደቂቃ ነው። ከዚህ የሚበልጥ ፕሮግራም ስለሌለ፣ ከዚህ የሚያስፈልግ ነገር ስለሌለ ሁሉ ሰው በሙሉ ልብ ሆኖ ይሄንን መልእክት መስማት አለበት። ዘፍጥረት ምዕራፍ 4፣ ምዕራፍ 44 እና ምዕራፍ 45 እንመለከታለን። ዘፍጥረት ምዕራፍ 44 እና ምዕራፍ 45። እግዚአብሔር አይኖቻችሁን ይግለጥ። እንግዲህ የፋሲካን አመጣጥ ለመረዳት፣ የፋሲካን አመጣጥ ለማወቅ ዘፍጥረት 44 እና ዘፍጥረት 45 common የሆነ ground የሚሰጥ፣ ትልቅ እውቀት የሚሰጥ፣ ትልቅ አይን የሚከፍት ስፍራ ነው። Situation ን by the way ፋሲካ ማለት ማለፍ፣ ኔማላቶ ቮኮስ፣ በአፋጣኝ፣ ደግመዋለሁ፣ በአስቸኳይ። አላውቅልሽም ከምን እንደምታልፊ ዛሬ ጮኸሽ ብቻ አሜን በይ። ፋሲካ ማለት original የሆነ understanding ኡ heavy በሆነ power፣ heavy በሆነ anointing፣ heavy በሆነ ስልጣን፣ heavy በሆነ ግርማ ጉልበት ከሆነ ነገር ውስጥ መውጣት ነው። አሜን የሚለኝ ሰው ካለ አሜን ይበለኝ። አላውቅም ምን ውስጥ ጠላት እንደከተታችሁ፣ ተደጋግሞ ምን እንደደረሰባችሁ፣ ምን እንዳስከፋችሁ፣ ምን እንዳሳዘናችሁ፣ ምን አይነት situation በሕይወታ ሻካያባ። የሰራዊት ጌታ እግዚአብሔር ግን እንዲህ ይለኛል፣ ደጋግማችሁ ደጋግማችሁ ሐዘን ውስጥ የገባችሁ ሰዎች it's your time። ፋሲካ ለእናንተ አዲስ ምዕራፍ ይሆናል። ኦ ኢየሱስ፣ ቁጭ በሉ። ፋሲካ ስለዚህ መውጣትን መነሻ አድርጎ ነው የሚናገረው ፋሲካ። ኦ መንፈስ ቅዱስ፣ አሁን ይሄን እየተናገርኩ የአንዲት ሴት የደም ካንሰር ትሰማላችሁ። ምስክርነት ላይ የደም ካንሰር፣ I don't know የት ጋር እንዳለች አላውቅም፣ ግን የደም ካንሰር ከሰውነቷ ላብ ሆኖ እየወጣ ነው ማየው። ምክንያቱም ይሄ ለእሷ የፋሲካ ሰዓቷ ነው። አሜን በለኝ ጩሁና። My God, my God። ዘፍጥረት 44 እና 45 ሙሉ chapter ኡን ብትመለከቱ ዘፍጥረት 44 እና 45 ስለ ዮሴፍ ይናገራል። ዮሴፍን የገዛ ወንድሞቹ ተቃወሙት። ዮሴፍን የገዛ ወንድሞቹ አንቀበልህም አሉት። ዮሴፍን የገዛ ወንድሞቹ አሳደዱት። ዮሴፍን የገዛ ወንድሞቹ አሳልፈው ሸጡት። ከተሸጠ በኋላ፣ ታልፎ ከተሰጠ በኋላ እስራኤል በረሃቡ ምክንያት፣ እስራኤል ዓለም አቀፍ በሆነው ረሃብ ምክንያት በግብፅ አገር በተገኘው በረከት ወይም ደግሞ በተገኘው ሀብት፣ በተገኘው እህል ምክንያት የዮሴፍ አባት ትውልድ እስራኤል ከየት ከእስራኤል በረሃብ ምክንያት ወዴት ሄዷል? ወደ ግብፅ ሄዷል። ዝርዝር ታሪክ ውስጥ አልገባም፣ በብዙ ስብከት ስለሰማችሁት። ብቻ ግን እስራኤል ዮሴፍ ራሱን ለወንድሞቹ ከገለጠ በኋላ፣ ወንድሞቹ አባቱ ከሞተ በኋላ፣ የወንድሞቹ አባት የራሱም አባት ከሞተ በኋላ ወንድሞቹን ምን አደረጋቸው? ከእርሱ ጋር እንዲኖሩ አደረጋቸው። That's the beginning። እስራኤል ወደ ግብፅ የገባበት። የሚገርመው ነገር ቁጥሩ ትንሽ ነበር። ረሃብተኛ ከሲታ የሆነ ትውልድ ነበር። But በሰው ሀገር ላይ ሆኖ፣ በሰው ግዛት ውስጥ ሆኖ፣ በማይመች ስፍራ ውስጥ ሆኖ እስራኤል ግን ያብብ ጀመር። እስራኤል ግን ይበዛ ጀመር። እስራኤል ግን ምን ይል ጀመር? ያብብ ጀመር። በደንብ ስሙ። ዘጸአት ምዕራፍ 1 ቁጥር 9 ላይ እንደዚህ አይነት ችግር ተነሳ። እንዲህ አይነት ችግር ተፈጠረ። በዛ ስፍራ ላይ፣ በዛ ሁኔታ ላይ እንዲህ አይነት ችግር ተፈጠረ። እንዳይበዙ ይላል ፈርዖን። ሰልፍ በተነሳብንም ጊዜ ጠላቶቻችን አግዘው እንዳይወጉ ከምድሪቱም እንዳይወጡ ኑ እንጠብጥባቸው አለ። ማ? ፈርዖን። እስራኤል በሰው አገር በግብፅ አገር መፋፋት፣ መለወጥ፣ ግዛት መያዝ፣ ስልጣን መያዝ፣ ቦታ መያዝ፣ መስፋት ጀመረ። ዮሴፍ እስከነበረበት ዘመን ድረስ እስራኤል ያለ ልክ ያለ ልክ territory ውን መቆጣጠር ጀመረ። በጠላት ምድር ላይ ስፍራን መያዝ ጀመረ። ያ ጊዜ ፈርዖን እንደዚህ የሚል መማክርት ጉባኤ አቋቋመ። እየበዙ ነው በመንደራችን፣ እየሰፉ ነው በቤታችን፣ እየሰፉ ነው በሀገራችን። ሰው ጠላት ቢመጣ ለጠላት አግዘው እኛን እንዳይጨርሱን assignment ልስጣችሁ። ዝም ብላችሁ አሰቃዩአቸው፣ ዝም ብላችሁ ቀጥቅጧቸው፣ ዝም ብላችሁ ደብድቧቸው፣ ዝም ብላችሁ ጡብ አሰሯቸው። 400 ዓመት ዝም ብላችሁ ግዟቸው፣ እርገጧቸው። መውለድ እንዳይችሉ፣ እንዳይሳካላቸው፣ እንዳይከናወንላቸው ግዟቸው። ምክንያቱስ አእምሯቸው፣ ልባቸው፣ አስተሳሰባቸው ምቾት የተሰማው ሰዓት ከኛ ይልቅ ይበዛሉ፣ ከኛ ይልቅ ይሰፋሉ፣ እኛን ያባርራሉ። ኛራ ቶኮ ሴቤኬ ሻምፓላዶስ። ዘጸአት 1 ቁጥር 8 ላይ እንደዚህ ይላል። በግብፅም ዮሴፍን የማያውቅ ወይም ዮሴፍን ያላወቀ አዲስ ንጉሥ ተነሳ። ዮሴፍ በግብፅ ምድር ያደረገውን አስተዳደር ዮሴፍ ሞሻካያባ ኔራታካያ ሳታካይ የማያውቅ ንጉሥ ተነሳ። ውለታውን ረሳ። እስራኤል የሆነውን ረሳ። ያደረገውን ረሳ። ዮሴፍ የሠራውን ረሳ። እህሉን ያስተዳደረውን ረሳ። ፈርዖን የታመነበትን ረሳ። እናስ ረገጣቸው፣ ገዛቸው፣ አስጨነቃቸው፣ ታሰሩ፣ ተያዙ። ፈርዖን በሚባል 400 ዓመት ተረገጡ። ማ? እስራኤል።
ዘጸአት ምዕራፍ 2 ቁጥር 23 ላይ እንደዚህ ይላል። ከዚያም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ። የእስራኤል ልጆች ከባርነት የተነሳ አለቀሱ፣ ጮሁም። ስለ ባርነታቸው ጩኸታቸው ወደ እግዚአብሔር ወጣ። ስለሚያለቅሱት እንባ እግዚአብሔር ዘንድ ጆሮ ደረሰ። ምክንያቱስ ያለ ምክንያት ይቀጠቅጧቸዋል፣ ያለ ምክንያት ይገሏቸዋል፣ ያለ ምክንያት ያጠፏቸዋል፣ ያለ ምክንያት ጡብ ያሰሯቸዋል። ማለት time የላቸውም፣ ረፍት የላቸውም። Mind ኣቸውን፣ spirit ኣቸውን፣ body ያቸውን control አድርገው እንዳይበዙ እንዳያሸንፏቸው በእህል ይቀጧቸዋል፣ በባዶነት ይቀጧ። ጩኸታቸው እግዚአብሔር ዘንድ ደረሰ። ዜና አለኝ ዛሬ። ይህ መፍዙዝ ገለበጥኩት ከላያችሁ ላይ። አንተ እኮ ድንቅ ነህ ጌታ ሆይ። ቢያምንሁም ባያምንሁም ዛሬ ታምራት ትሰራለህ። ዝም ብለህ እንደ ፎቶግራፍ ቁጭ ብለህ አትይ። መንፈስ ቅዱስ ይውረድብህ። So ፋሲካ ሲታሰብ ሊታሰቡ የሚገባቸው ነገሮች በአጭር ቃል የተያዘ፣ እንዳይወልድ፣ እንዳይበዛ፣ እንዳይሳካለት፣ እንዳይከናወንለት በፈርዖን ኃይል control የተደረገ፣ ስቃይ ውስጥ ያለ፣ የተሰቃየ፣ የተደበደበ፣ ያለቀሰ፣ ባዶ የሆነ፣ የተሰበረ፣ ፍረድልኝ የሚል የሚጮህ ዋጋ ፋሲካ ለዚህ ሰው ነው። አያችሁ፣ በደንብ ስሙኝ። የሚያሰቃዩአቸው ስለ አንድ ዓላማ ነው። ምግብ አይሰጧቸውም፣ ስለ አንድ ዓላማ ነው። እንደው በጌታ እንደው ከልባችሁ ስሙ። ያለዛ አይሆንባችሁ። ከሆነባችሁ ግን መነጋገሪያ ነው የምትሆኑት። On purpose ነው control ያደረጓቸው። On purpose ማላቶኮሳ። ቢሆንላችሁ የምታመሰግኑትን ጌታ፣ ቢሳካላችሁ የምታመሰግኑትን ጌታ ፈርተው በላይ በላይ መከራ የሚበዛባችሁ ሻዳስ አልገባሽማ። እግዚአብሔር ቀን አመጣ። የሕዝቡ ጩኸት እግዚአብሔር ጆሮ በደረሰ ጊዜ፣ ወንድ ልጅ በሚገደልበት ጊዜያት፣ ወንድ ልጅ በሚሞትበት ጊዜያት፣ ወንድ እንዳይወለድ በተከለከለበት ዘመን እግዚአብሔር የሕዝቡን ጸሎት ሰምቶ ሙሴ የሚባል ወንድ ልጅ እግዚአብሔር ታሪክ ሊሰራ፣ እግዚአብሔር ሕዝቡን ሊያሻግር፣ እግዚአብሔር ፋሲካ ሊያደርግ። ዛሬ ዜና አለኝ ለእናንተ። የሆነ ተደጋገመባችሁ፣ ስሌት ተሰርቶ የምትሰቃዩ፣ እንዳይሆንላችሁ የተቸገራችሁ፣ አጋንንት የሚያሰቃያችሁ፣ በሽታ የሚያሰቃያችሁ፣ ዜና አለኝ ዛሬ ፋሲካችሁ ነው። ፋሲካ ፋሲካ የሚባልበት አይደለም። ፋሲካ ሰንበር በሰንበር የሆነ፣ ምክንያቱስ ፋሲካ መግባት ሳይሆን መውጣት። አላውቅም ከምን አይነት system እንደምታመልጡ ዛሬ። አላውቅም ከምን አይነት አጋንንት እንደምታመልጡ። አላውቅም ከምን አይነት ዱለታ፣ ከምን አይነት መከራ የሚያሰቃዩአችሁ፣ ባዶ እንድትሆኑ የሚያደርጓችሁ፣ ግራ የሚያጋቧችሁ፣ የሚያስጨንቋችሁ፣ የሚያሳስቧችሁ፣ የእናንተ ነገር እንዳይሆን የሚቸክሉ፣ ዋጋ የሚያስከፍሉ፣ በእነሱና በእናንተ መሃል ፋሲካ ይሆናል። ፋሲካ ማለት ዳዳዳዳሳካ ስሌት ተሰርቶበት አፈር ከድሜ እየበላ ያለ፣ ጀርባውን ቀጥቅጠው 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 በማጣት፣ ባለመውለድ፣ በሆነ ነገር የሆነ ክፉ ነገር የው ተሰርቶ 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 መቼ ነው የምትፈርድልኝ ብሎ የሚጮው ሰው ጮሁ አለቀሱ ይላል። አትፈርድልኝም ወይ ብለው ጮሁ አለቀሱ። ስለዚህ ፋሲካ በኦሪት የምንመለከተው አለቅም ላለው ፈርዖን እንዲህ ረግጦ ለያዘው ፈርዖን ሰብሮ ለማስወጣት። ለዚህ ነው እስከ መጨረሻዋ ሰዓት ድረስ በደንብ ስሙ። ሙሴ ከተወለደ በኋላ ሙሴ የመጀመሪያ የተመለከተው ነቢይ ኤርሚያስ፣ ጌታ ይባርክ። እግዚአብሔር ከመጀመሪያ ለሙሴ ያሳየው ሊፈርደው ያለውን ነገር ነው። ሊያደርገው ያለውን ነገር ነው። Somehow prophetical የሆነ understanding ውስጥ ካልገባችሁ አታውቁትም። የመጀመሪያ ሙሴ አይኑ የተመለከተው ፍትህ እየነፈገ ያለውን ስርዓት ነው። እረፍት እየነፈገ ያለውን ስርዓት ነው ያሳየው። ግብፃዊው ማያ ማያ ዕብራዊውን እየረገጠው ነው ያሳየው። እንዴት እንደሚለኩስህ አላውቅም ዛሬ። እዛ ጋ ነው የጀመረው። ያለውን ኃይል፣ ያለውን ጉልበት፣ ያለውን አቅም ተቀበለና ገደለው። ሲገለው ማን አየ? ይኸውላችሁ ዕብራዊው ነው ያየው። ዕብራዊው ነው ለፈርዖን ያሳወቀው። እግዚአብሔር ሙሴን የጠራው የፋሲካን ፕላን ለማከናወን ታውቃላችሁ። አላውቅም። በጉም ውስጥ በደመና ውስጥ ጽሑፍ አነባለሁ። አሁን right now የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትለቀቃላችሁ በላቸው። ይህ ቃል ይውረድባችሁ። ይህ ቃል ይፈጸምባችሁ። ሰው ሙሴ ከተጠራ በኋላ ሙሴ በእንዲህ አይነት መንገድ አሁን በነገርኳችሁ መንገድ ሲጠራ የተጠራበት ዋና መንገድ በዮሴፍ በኩል የገባ፣ በዮሴፍ በኩል ያለፈ፣ የተሻገረ፣ ወደ ግብፅ የገባ። ዘፍጥረት 44 እና 45ን ተመልከቱ ብያለሁ። እንዲህ አይነት ትውልድ እስራኤል መብዛቱ look demon የሆነ ነገራችሁ ላይ calculate እያደረገ እንደ ፊኛ የተነፋውን ነገር የሚያተነፍስባችሁ ዛሬ መጨረሻው ነው። Look፣ ልታረግዢ ስትይ እርግዝናው fail አደረገ። Don't worry፣ ዛሬ ፋሲካሽ ነው። አልሆን አለህ፣ ዛሬ ፋሲካህ ነው። ሻላ ሃዲያ ሃያ ኤፓ ሃሾሃ ማካያ ሀሲላ ሪቫን ሻንታጋጉንዱሲካ ቬልጋልጎ ግሮዶሽ ካሊባ ሻርፖቶ ኤልማንቱ ብራጋ ሳዲካላቦሳ ጹርታ ክሬደንቶ ብራዲፓያ ሪቫናንቶ ጎሴ ግሩቡ ሹማ ኢማንቶ ጎርጎሶ ክሎዶጎሳ ኤልቫቲያ ኮሴ ክራዲያካያ ባርማንቶ ባርባንቶ ባርማሲክ ላዶሳ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ዛሬ እፈታችኋለሁ ይላል። የሰራዊት ጌታ እግዚአብሔር ዛሬ እፈታችኋለሁ ይላል።
ዛሬ ለአንዳንዶቻችሁ ታሪክ ሆና ነው የምትቀረው። Yes. ሙሴ ተጠራ። ሙሴን አለው፣ በእሳት ቁጥቋጦ እያሳየው፣ በማይቃጠል እሳት ቁጥቋጦ አስገረመው፣ አስደነቀው፣ ጠራው፣ ጫማህን አውልቅ አለው። የሕዝቤን ጩኸት ሰምቻለሁ አለ። ሰምቻለሁ። ምን ሰማ? የሕዝቤን ጩኸት ሰምቻለሁ። እና ማንም እንዳይገልህ በዝፍጥና በቅጥራን ተደርጋ በተሰራች ቅርጫት የፈርዖን ልጅ እንድትገፋ ያደረግኩት ለምን? የሕዝቤን ጩኸት ሰምቻለሁ። ስማኝ፣ ድንጋይህን እግዚአብሔር ያያል። እላይ ላይ የተሸከም ይመታዋል። አሜን በል ጩህና። ይኸውላችሁ እያየኋቸው እሳት ውስጣቸው የገባ ሰዎች አሉ። አትችሉትም፣ አትቋቋሙትም፣ አትችሉትም፣ አትቋቋሙትም። እና ልካሃለሁ አለው። ማጋ ትልከኛለህ? ፈርዖን ጋር ልካሃለሁ። ምን ልበል? ሕዝቤ ያመልከኝ ዘንድ፣ እስራኤልን ያመልከኝ ዘንድ ምን በል? ልቀቅ። ሻታ ሌፓ ሻታ ካያ ባሻንታራ ባካያ። በጣም የሚገርመው ነገር ይሄ ነው። ፈርዖን ምን አለ? አልለቅም። ዘጸአት ምዕራፍ 11 ከ1 እስከ 10 ታዩታላችሁ። ምን አልልም? አልለቅም። Then እግዚአብሔር 10 መቅሰፍቶችን አዘጋጀ። ማቲ ፓላቶኮስ፣ የደም፣ የተምች፣ የኩብኩባ፣ oh my God፣ የበረዶ ዘረዘረው። 10ሩንም ይቀጠቅጠዋል፣ ይቀጠቅጠዋል፣ ይቀጠቅጠዋል። 10ኛው ላይ ከተንገዳገደ በኋላ ቀጥሎ የመጣው ግን ፋሲካ።
ማን ነው ጮኸ አሜን የሚለኝ? That's what I said. ይደጋገም የነበረብሽ ነገር ዛሬ የሚያበቃው ምን ስለሆነ ነው? ፋሲካ ስለ ፋሲካ ማለት መፈታት ነው፣ መሄድ ነው፣ መሮጥ ነው። Hey፣ ዛሬ ጮኸ አሜን የሚለኝ እስቲ። ደጋግሞ ያስለቀሰሽ፣ ደጋግሞ ዋጋ ያስከፈለ፣ ደጋግሞ ያሳዘነ ያ ታሪክ ዛሬ ፋሲካ
Then heavy የሆነ ታላቅ የሆነ ፕሮጀክት እግዚአብሔር ነደፈ። ምን አይነት ፕሮጀክት? 10ሩን መቅሰፍት ከጨረሰ በኋላ አሁን ግን አለ እያንዳንዱ ጠቦት በግ ይዞ ወደ ቤቱ፣ ያ ፋሲካ ነው። እያንዳንዱ በቤቱ መቃን ላይ ምን ይበል? ያ ምንድነው? ፋሲካ ነው። ማንም ሰው፣ በጣም ይገርመኛል። ማንም ሰው ይላል፣ ላንብበው። ውይ ውይ፣ ፔሳህ ይለዋል Hebrew። ፔሳህ ማለት ፋሲካ። ማቶቫሳካ። እንኳን እግዚአብሔር ነክቶህ አይደለም ሰው ቢገፈትር ትወድቃለህ። አንተ አትንከራፈፍ፣ ጩህና አሜን በለኝ።
ታሪክ ይቀየራል ዛሬ። አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ስትይ ግድ የለም፣ ይኸው እየተናገረሽ ነው። ደጋግሞ የተናገረሽ፣ ደጋግሞ የሚልሽ ይሄንን ነው። መጨረሻው ዛሬ ፋሲካ ሊሆንልሽ ነው።
እንኳን ያንተ ሆንኩኝ፣ እንኳን ያንተ ሆንኩኝ።
ዛሬ ተለቀሽ ታሪክሽ ተቀይሮ ካልመጣሽ እንዴት እንደሚያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። አሜን። እሺ፣ ዘጸአት ምዕራፍ 12 ላይ ያለቅሳሉ እነሱ፣ ተራቸው ነው። አሁን አንቺ ትስቂያለሽ፣ አንተ ትስቃለህ። ከቁጥር 1 ጀምሮ ላንብብ። እግዚአብሔር ሙሴንና አሮንን በግብፅ እንዲህ አላቸው፣ ይህ ወር ለእናንተ የወር መጀመሪያ የዓመቱ መጀመሪያ ይሁንላችሁ። ለመላው የእስራኤል ሕዝብ ይህንን ንገሩ። ይህ ወር በገባ በ10ኛው ቀን እያንዳንዱ ሰው አንድ ጠቦት ለቤተሰቡ፣ አንድ ጠቦት ለአባቱ ቤት ያዘጋጅ። ማንኛውም ቤተሰብ ለአንድ ሙሉ ጠቦት ቁጥሩ አነስተኛ ከሆነ በጎረቤት ያሉትን ሰዎች ሁሉ ቁጥር አስቦ ቁጥር ቅርብ ከሆነው ጋር መካፈል ይኖርበታል። እያንዳንዱ ሰው በሚበላው መጠን ምንም ያህል ጠቦት እንደሚያስፈልግ መወሰን ይኖርባችኋል። የምትመርጡት ጠቦት በግ ወይም ፍየል ሊሆን ይችላል። ነገር ግን ምንም ነውር የሌለበትና 1 ዓመት የሞላው ተባዕት መሆን አለበት። ወሩ በገባ እስከ 15ኛው ቀን ድረስ ጠብቋቸው። በዚያ ምሽት ጀንበር ስትጠልቅ የእስራኤል ሕዝብ ሁሉ ይርዷቸው። ከዚያም ከደሙ ወስደው የጠቦቶቹን ሥጋ የሚበላበትን የእያንዳንዱን ቤት ደጃፍ፣ መቃን፣ ጉበን ይቀቡ። ሥጋውንም በዚያች ሌሊት በእሳት ላይ ጠብሰው ከመራር ቅጠል ካልቦካ ቂጣ ጋር ይብሉት። ጥሬ ሥጋ ወይም ቅቅሉን አትብሉ። ነገር ግን ጭንቅላቱን፣ እግሩን፣ ሆድ ዕቃውን ሁሉ በእሳት ላይ ጠብሳችሁ ብሉ። ከሥጋው ተርፎ አይደር። ያደረ ቢኖር ግን በእሳት ይቃጠል። ስትበሉም ልብሳችሁን ለብሳችሁ ባጭር ታጥቃችሁ ጫማችሁን አድርጋችሁ በትራችሁን ይዛችሁ በጥድፊያ ብሉት። ለምን? የእግዚአብሔር ፋሲካ ነው። እሺ፣ የእግዚአብሔር ፋሲካ ማለት ምን ማለት ነው? ፋሲካ ማለፍ ነው። ሳቤክ የሚለው ማለፍ ነው፣ መውጣት ነው። ሰው እግዚአብሔር የሚያስወጣበት። I don't know, I don't know። ይሄ የኛ ሰዓት ነው። 10 ጊዜ ያ የኛ ሰዓት ነው። Yes, የኛ ሰዓት ነው። አልለቅም። Yes, የኛው ሰዓት ነው። አልተዋችሁም ብሏል። Yes, የኛው ሰዓት ነው። እጨርሳችኋለሁ፣ ገላችኋለሁ ብሏል። Don't worry, የኛ ሰዓት ነው። አሁን የፋሲካው ሰዓት ነው። እኔም በዚያች ሌሊት በግብፅ ምድር ላይ አልፋለሁ። ከሰው ከእንስሳ የተወለደውን የበኩር ልጅ ሁሉ ገላለሁ። የግብፅን አማልክት ሁሉ ፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ያላችሁበትን ቤት ለይቶ የሚያሳይ ምልክት ይሆንላችኋል። Remember፣ ምኑ? ደሙ። እኔ ደሙን በማይበት ጊዜ እናንተን አልፋለሁ። ግብፅን ስቀጣ መቅሰፍቱ አይደርስባችሁም። ይህን ቀን መታሰቢያ ታደርጉታላችሁ። የቱን? የፋሲካውን ቀን። በሚቀጥሉት ትውልዶች ቋሚ ስርዓት ሆኖ የእግዚአብሔር በዓል አድርጋችሁ ታከብሩታላችሁ። የቱን? ፋሲካውን። ለ7 ቀናት እርሾ የሌለበት ቂጣ ብሉ። በመጀመሪያው ቀን እርሾ ከሁሉ ከቤታችሁ አስወግዱ። በእነዚህ 7 ቀናት እርሾ ያለበት ቂጣ የበላ ማንኛውም ሰው ከእስራኤል ይወገድ። በመጨረሻው እና በመጀመሪያው በሰባተኛው ቀን የተቀደሰ ጉባኤ አድርጉ። በእነዚህ ቀናት ምንም አይነት ስራ አትስሩ። የምትሰሩ ቢሆን ለእያንዳንዱ ምግብ ማዘጋጀት ብቻ ይሆናል። የቂጣን በዓል አክብሩ። ሰራዊቶቻችሁ ከግብፅ ምድር ያወጣሁበት፣ ፋሲካ እግዚአብሔር ያወጣበት፣ ሰራዊቶቻችሁን ከግብፅ ምድር ያወጣሁበት በዚህች ዕለት ነውና ይህ ዕለት ለሚቀጥለው ቋሚ ስርዓት በማድረግ አክብሩት። ኦ ኦ ለ7 ቀን እርሾ ከቤታችሁ አይኑር። መጻተኛ ሆነ የአገር ተወላጅ እርሾ ያለበትን ቂጣ የበላ ከእስራኤል ማህበር ይወገድ። እርሾ ያለበት ምንም ነገር አትብሉ። በምትኖሩበት ስፍራ ሁሉ ያልቦካ ቂጣ ነው መብላት ያለባችሁ። ከዚያም ሙሴ የእስራኤልን ሕዝብ አለቆች በሙሉ አስጠርቶ እንዲህ አለ፣ ቶሎ ሄዳችሁ ለየቤተሰቦቻችሁ የሚሆን ጠቦት መርጣችሁ የፋሲካን በግ እረዱ። Why? እግዚአብሔር ሊያሳልፋችሁ። እግዚአብሔር ሲያልፍ ያንን የፋሲካ በግ ሲያይ አይቆጥርባችሁም። አይቆጥርባችሁም። ዮሐንስ ምዕራፍ 1 ቁጥር 29 ላይ አጥማቂ ዮሐንስ ሲያየው እንዲህ አለ፣ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ፣ የማያስቆጥር፣ እሱ በሕይወታችሁ ሲያልፍ የማይቆጠር አለህ እዚህ። Victory belong to Jesus, victory belong to him ኢየሱስ ጌታ ነው።
የሚለው
ለካ ያልተቆጠረብኝ፣ ለካ ካሰረኝ ነገር ሁሉ የወጣሁት የፋሲካ በጌ ናዝሬቱ ኢየሱስ ነው። Yeah, yes. ፋሲካን የሚያከብሩት የታሰሩ ናቸው። ፋሲካን የሚያከብሩት ያለቀሱ ናቸው። በጣም የሚገርማችሁ እዚሁ ክፍል ላይ ስታነቡ ውሻ እንኳን አይጮህባቸውም ይላል። በማ ላይ? ደሙ ምልክት በተደረገባቸው። So ፋሲካ መውጣት ነው። ፋሲካ መቀመጥ አይደለም። ፋሲካ የሞት መልአክ እንዳያገኘን፣ ፋሲካ ቆጥሮ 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 ስቃያችን ላይ ማንም እንደሌለን አውቆ የመጣ መፍትሄ ነው። ፋሲካ ነጭ በነጭ ልብስ አይደለም። ፋሲካ የሆነ ነገር አይደለም። ፋሲካ
ለደካሞች፣ ወዳጅ ዘመድ ለሌላቸው፣ ቀና የሚያረጋቸው ለሌለ፣ እንባቸውን የሚያብስ ለሌለ፣ ጠላት ረግጧቸው፣ አስጨንቋቸው፣ አስሯቸው ከወዴት መሆን ይሻለናል ለሚሉት፣ ጩኸታቸው ወደ እሱ ለደረሰ የመጣ የእግዚአብሔር የመጨረሻው መፍትሄ፣ የመጨረሻው solution፣ የመጨረሻው እውነት፣ የመጨረሻው የእግዚአብሔር በግ። እግዚአብሔር ያዘጋጀው ምን መፍትሄ።
በአይኖቻችሁ የሚታያችሁ ነገር የለም? ከሌለ እኔ ብቻ ነኝ የማየው ማለት ነው። ፈልጉ ፈልጉ፣ የሚታያችሁ ነገር ታገኛላችሁ።
ፈርዖን አልለቅም 10 ጊዜ ብሎ ያበቃው
ኃይል፣ እውነት፣ ጉልበት፣ ፍትህ፣ ሰላም። ዛሬ ዜና አለው። ዛሬ ዜና አለው። ሙሴ encourage ያደርጋቸዋል። ዝርክርክ ብላችሁ አትቁሙ። You have to know ስለ ፋሲካ። ፋሲካ pressure አለው ከኋላ። So እና ቦላሌያችሁን ተዉና አንድ ኃይል መጥቶ ስለሚያወጣችሁ ባጭር ባታምንም ይሆንብሃል ዛሬ። ከሆነ መርገም ትወጣለህ ዛሬ። ከሆነ እምባ ትወጣለህ ዛሬ። ከሆነ ለቅሶ ትወጣለህ ዛሬ። ከተቆጠረብህ፣ ከተደጋገመብህ እኮ 10 ጊዜ እኮ ብዙ ጊዜ ደጋግሞ ደጋግሞ ካስለቀሰሽ መቼ ነው የሚለወጠው ከምትይ የሰራዊት ጌታ እግዚአብሔር ዛሬ ትለቀቃላችሁ ይላል።
ውሻ እንኳን ምላሱን አያንቀሳቅስባቸውም እንዳለ ምንም ነገር በመንገድ ላይ አይቃወማችሁም ከዚች ቀን ጀምሮ።
በበጉ ደም መረጨት ከሚያልፈው መቅሰፍት እንደተረፉ፣ በበጉ ደም መረጨት ከሚያልፈው ሞት እንደተረፉ፣
There is no ሌላ መንገድ፣ there is no ሌላ option። የእግዚአብሔር የመጨረሻው እውነት አጥማቂው ዮሐንስ ያየው ዮሐንስ 1 ቁጥር 29 ላይ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ።
ምን ማለት ነው የእግዚአብሔር በግ? ኢሳይያስ 53ን አንብበው። እሱ ስለ በደላችን ደቀቀ ይላል። የሕማም ሰው፣ የተጠላ፣ ደምግባት የሌለው፣ የኔና ያንቺን ደዌ የተቀበለ። ዜና አለኝ ዛሬ፣ ዜና አለኝ ዛሬ ላንቺ። ፋሲካሽ የናዝሬቱ ኢየሱስ ነው። እሱን ይዘሽ መቆም አትችይም። እሱን ይዘሽ መጨንገፍ አትችይም። እሱን ይዘሽ መቀመጥ አትችይም። እሱን ይዘሽ መረሳት አትችይም። እሱን ይዘሽ የተበላሸ ህይወት አይሰራ። እሱን ይዘሽ ሞት አይሆንም። እሱን ይዘሽ ባዶነት አይሆንም። እሱን ይዘሽ መካን አትሆኝም። እሱን ይዘሽ ለቅሶ አይሆንም።
ማላቶኮሴ ካላባ። Look፣ የታረደ በግ አያለሁ። ማያ ባያ ባይ፣ እጆቻችሁን አንሱ። ኢላላላላ ባካያ። ይሄ የታረደ በግ ላይ እኔ ነኝ የሚል ተጽፏል። ሌላላካያ ባያ ባያ ኤያ ባላላያ ኢላላላላ ባያ ባያ ኢናማላላላላ ቤሬዴዴዴ ቦሎሎሎሎ ኢላባላላላ ኬሬዴዴዴ ቦስ ኢናማላላላባስ። በጣም በጣም የሚገርም፣ በጣም ትኩስ ደም ያለው፣ ደሙ እየፈሰሰ ያለ የታረደ በግ ላይ እንዲህ የሚል ጽሑፍ አለ። እኔ ነኝ ይላል። ኢየሱስ፣ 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 የእግዚአብሔር በግ፣ የእግዚአብሔር በግ፣ ፋሲካዬ ኢየሱስ፣ ፋሲካዬ ኢየሱስ። ተቀበይ፣ ተቀበይ፣ ተቀበይ። ትኩስ ኃይል ተቀበይ። ትኩስ ጉልበት ተቀበል። ትኩስ እውቀት ተቀበል። ትኩስ ኃይል ተቀበል። እሱን ይዘሽ ባዶ አትሆኝ። ፋሲካሽን ይዘሽ ባዶ አትሆኝ። ተናገሪ፣ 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 ተናገሪ። ኃይሌ አንተ ነህ፣ ጉልበቴ አንተ ነህ። እነሆ ዛሬ አንቺ ላይ የተቀመጠ ስም ሁሉ ይቀየራል። ባክሽ ጩኺና አሜን በይ። አንተ ላይ የተቀመጠ ስሙ ዛሬ የእግዚአብሔር በግ ኃይል ይገለጣል። ኦ ማለፍ ይሆናል። ፋሲካ ይሆናል።
So በኦሪት ያለው የፋሲካ understanding በአዲስ ኪዳን ላይ ጌታ ኢየሱስን ነው የሚያሳየው። ደግመዋለሁ። በኦሪት ያለው የፋሲካ ስርዓት በአዲስ ኪዳን የሚያሳየው ኢየሱስን ነው። የዘላለም ሕይወት ለማግኘት ከእግዚአብሔር በግ ውጪ ሌላ አማራጭ የለም። ኦ ኢየሱስ፣ ከበሽታ ለመፈወስ ደዌውን የተቀበለ፣ በሽታህን የተቀበለ፣ እርግማንህን የተቀበለ፣ ስለ አንተ በቀራንዮው መስቀል ላይ የተሰቀለ የእግዚአብሔር በግ መስዋዕት ከሆነ ከሱ ውጪ ሌላ መፍትሄ የለም። ከሱ ውጪ ሌላ እውነት የለም። ከሱ ውጪ ሌላ ኃይል የለም።
በበጉ ደም መረጨት ምክንያት በዘጸአት 12 ከቁጥር 12 ላይ እንደተመለከታችሁት በበጉ ደም መረጨት ምክንያት ሌላው ሁሉ ሲያልቅ በእስራኤላዊ በር ላይ ግን ሞት መግባት አልቻለም። የሚገርም ነው፣ የሚገርም ነው። ለምን ሲባል አንዱ እስራኤላዊ ከሌላው ሰው የተለየ ማንነት ኖሮት አይደለም፣ ግን መቃኑ ላይ ደም ተረጭቶበታል። የፋሲካ በግ ታርዷል። ወገኖቼ ዛሬ የምነግራችሁ ዜና አለኝ። ማምለጥ ይሆንላችኋል። ከጠላት ኃይል ማምለጥ ይሆንላችኋል። ከእርግማን ማምለጥ ይሆንላችኋል። ኦ ኢየሱስ ጌታ ነው። ይገርማል። በዘጸአት 12 ከ29 እስከ 30 በመንፈቀ ሌሊት እግዚአብሔር በግብፅ ምድር ያሉትን በኩር ሁሉ በዙፋን ላይ ከተቀመጠው ከፈርዖን በኩር ጀምሮ በእስር ቤት እስካለው ምርኮኛው በኩል ድረስ የእንስሳት በኩር ሁሉ መታ። ፈርዖንም ባሪያዎቹም ሁሉ ግብፃውያንም ሁሉ በዚያች ሌሊት መለቀቅ ይሆንላችኋል። አንድ ሰው ጮሆ ከእግዚአብሔር በግ የተነሳ በሉ፣ ከፋሲካዬ መታረድ የተነሳ በይ፣ መቀመጥ አልችልም፣ መታሰር አልችልም፣ በሽታ እኔ ላይ አይችልም፣ እርግማን እኔ ላይ አይችልም፣ ውርደት እኔ ላይ አይችልም፣ ስቃይ እኔ ላይ አይችልም። የእግዚአብሔር በግ በሉ እስቲ ለእኔ ታርዶልኛል። ፋሲካዬ በይ እስቲ። አይሰማኝም፣ አይሰማኝም፣ አይሰማኝም። ስለ መተላለፌ የቆሰለ በይ እስቲ፣ ስለ በደሌ የደቀቀ በይ እስቲ፣ የደህንነቴ ተግሣጽ በይ እስቲ፣ በእርሱ ላይ ያረፈው በይ እስቲ፣ በእርሱ ቁስል እኔ ተፈውሻለሁ በይ እስቲ፣ በሽታ በእኔ ላይ አይሆንም በይ እስቲ፣ ባዶነት በእኔ ላይ አይሆንም በይ እስቲ፣ የእግዚአብሔር በግ በይ እስቲ፣ የዓለምን ኃጢአት ያስወገደ በይ እስቲ፣ ፋሲካዬ ኢየሱስ በይ እስቲ፣ ታርዶልኛል።
እሱን ይዘሽ መደንዘዝ አትችይም። ይቀጠቅጣቸዋል። ውሃውን ደም ያደርጋል። የእንቁራሪት ወረርሽኝ ይለቃል። የቅማል መቅሰፍት ይለቃል። እኔ አይደለም ምለው፣ መጽሐፍ ቅዱስ ነው ምለው። መንጋውን ይመታል። ቁስልና ቁስል ብቻ ያደርጋል። ሻታራቦስ የበረዶ አውሎ ንፋስ ያደርጋል። ሜራ ካያሳ የአንበጣ ተምች ይልካል። የካላያሳ በግብፅ ላይ ጨለማ አድርጎ፣ ድቅድቅ ጨለማ አድርጎ እስራኤላዊ ቤቱ ፋሲካን ሲያከብር በመቃኑ ላይ ደም ሲደረግ፣ እሱ ግን በፈርዖን ልጅ ከበኩር እስከ በኩር፣ ከእንስሳ በኩር እስከ በኩር እየቀጠቀጠ የታሰርክበትን ፈቶ ፋሲካ ኢየሱስ።
ኦ መንፈስ ቅዱስ፣ አይኖቻችሁን ጨፍኑ። ኦ መንፈስ ቅዱስ፣ በጣም ነጭ የሆነ የሚራመድ እግር ይነካችኋል። ህዳዳስ ህዳዳዳዳስ ሂዳዳንዳባባባ ሻንዳዳዳባስ ኢንዳባባባ። ዛሬ መጨረሻችሁ ነው ይላል ጌታ መንፈስ ቅዱስ። ዛሬ ወደ አዲስ ምዕራፍ ትገባላችሁ። ዛሬ በሽታ ባንቺ ላይ አይሰራም። ዛሬ እርግማን ባንተ ላይ አይሰራም። ዛሬ ስቃይ አይሰራም። It's not about you. ስላንተ አይደለም የማወራው። The Lion of Judah ከፊት ለፊት መስዋዕት ሆኗል። ስላንተ ኃጢአት ተሰቅሏል። ስላንተ ኃጢአት ሞቷል። ስላንተ ኃጢአት መቃብር ፈንቅሎ በሦስተኛው ቀን ነፃ ሰው ነኝ በልጩና አይሰማኝም፣ አይሰማኝም። መርገሜ ተሽሯል በይ እስቲ።
አይችልም በሉ እስቲ። ድገሙት እስቲ። ደጋግሞ ያስለቀሰኝ በሉ እስቲ።
እዚህ ፊት ብቻ አይደለም ይሄ ማለት ያለባችሁ ሁላችሁ። ደጋግሞ ያስለቀሰኝ፣ ደጋግሞ ያስለቀሰኝ ያ ታሪኬ በይ እስቲ ዛሬ ትንሣኤ ሆኖበታል። በአጭር ታጥቄ ጉልበቴ የእግዚአብሔር በግ እንደሆነ፣ ፋሲካዬ ኢየሱስ እንደሆነ በማመን ድል ዛሬ እቀበላለሁ በይ እስቲ።
ኦ መንፈስ ቅዱስ ንገራቸው ይለኛል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 እንዲህ ይላል፣ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ ምን በሉ? አስወግዱ። ደግሜ ላንብበው። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ለምን? ፋሲካችን ክርስቶስ ታርዷልና። በዓሉ በግፍና በቅሚያ የሚከበር ሳይሆን አመለጥኩኝ አመለጥኩኝ ጉያው ሸሽጎ አስመለጠኝ፣ እጄን ይዞኝ ጌታ እጄን ይዞኝ።
በእልልታ እስቲ በእልልታ
ሁሉ
እስቲ ዝቅ አድርግና
አስመለጠኝ።
ጉያው ሸሽጎ አሳለፈኝ።
እጄን ይዞኝ ጌታ።
እልልልልልልል።
እጄን ይዞኝ ጌታ። አመለጥኩኝ አመለጥኩኝ ጉያ ሸሽጎ አስመለጠኝ። እጄን ይዞኝ ጌታ፣ እጄን ይዞኝ፣ እጄን ይዞኝ ጌታ፣ እጄን
እስቲ በይ።
ሁሉ በእርሱ ሆነልኝ፣ ሁሉ በእርሱ ሆነልኝ። እንደ ከሳሼ አልሆነብኝ፣ ጌታ አሸነፈልኝ። ሁሉ በእርሱ ሆነልኝ፣ ሁሉ በእርሱ ሆነልኝ። እንደ ከሳሼ አልሆነብኝ፣ ጌታ አሸነፈልኝ። ጌታ አሸነፈልኝ፣ ጌታ አሸነፈልኝ። ተሻገርኩኝ ተሻገርኩኝ አቅፎ ደግፎ አሻገረኝ። እጄን ይዞኝ ጌታ፣ እጄን ይዞኝ፣ እጄን ይዞኝ ኢየሱስ እጄን አመለጥኩኝ አመለጥኩኝ አቅፎ ደግፎ አስመለጠኝ። እጄን ይዞኝ ጌታ፣ እጄን ይዞኝ፣ እጄን ይዞኝ ጌታ፣ እጄን ይዞኝ አመለጥኩኝ አመለጥኩኝ አቅፎ ደግፎ አስመለጠኝ።
አሜን።
አመለጥኩኝ አመለጥኩኝ አቅፎ ደግፎ አስመለጠኝ። እጄን ይዞኝ ጌታ፣ እጄን ይዞኝ፣ እጄን ይዞኝ ጌታ፣ እጄን ይዞኝ።
አሜን።
So, at the same time, ናራዳ ፕራዶስ የሕዝቡን ግፍና መከራ አይቶ እግዚአብሔር ፈርዖንን ቀጥቶ ምንም እንኳን አሰልቺ ቢሆን፣ ምንም እንኳን ተደጋጋሚ ቢሆን፣ በመጨረሻ ላይ መፍትሄ እንዳመጣ፣ ኦሪት ሕግ ላይ ይሄ እንዳለ፣ ብሉይ ኪዳን ላይ ይሄ እንዳለ፣ 10ሩ መቅሰፍቶች በ11ኛው ፋሲካ እንደመጣ፣ ልክ እንደዛ ብዛት፣ ልክ እንደዛ ትርክት ጌታ ኢየሱስ ክርስቶስ የእግዚአብሔር በግ ከመምጣቱ በፊት፣ ፍጹም ሰው ፍጹም አምላክ የሆነው አምላካችን ከመገለጡ በፊት እጅግ ብዙ solution ኦችን እግዚአብሔር በባሪያው ወደ ምድር ሊያመጣ በባሪያዎቹ በአገልጋዮቹ ብዙ መንገድ አድርጓል። That's biblical truth። መጨረሻ ግን ጠርቆ ሊዘጋ የሚችለው ያ የእግዚአብሔር በግ ብቻ ነው።
እግዚአብሔር በሚያየው በሕይወታችን ፈገግታ ሊያረግበት የሚችለው ያንን የልጁን መስዋዕት ደም ሲያይ ብቻ። ደም ሳይፈስ ምን የለም። Look፣ የሞት መልአክ በሚያልፍበት ፋሲካን በቤታችሁ አድርጉ፣ የፋሲካን በግ እረዱና ደሙን መቃናችሁ ላይ ቀቡ። ዲፓላቶ ቮሶሶሶ ካባባሻ፣ not by my power እና በጽድቅ በኃይል ነው መጣ። በመንፈስ ቅዱስ አማካኝነት ተጸንሶ በድንግል ማርያም በቤተልሔም ተወለደ። እረኛ የሌለን ተቅበዝባዥ በጎች ለነበርነው ጩኸታችን ለደረሰው መፍትሄ ሊሰጥ የዳዊት ልጅ ኢየሱስ ተወለደ። በደንብ ስማኝ። የሱ ደም፣ ኦ ኢየሱስ፣ የኃጢአት ማንነቴን የእግዚአብሔር በግ፣ ኦ ኢየሱስ፣ አጥማቂው ዮሐንስ የምትመጣው አንተ ነህን እያሉ በሚያዋክቡበት በሚያስጨንቁበት ሰዓት ላይ ያንን የእግዚአብሔርን በግ አየሁ። የእግዚአብሔር በግ ምን ማለት ነው? የእግዚአብሔር በግ ምንም ሌላ definition የለውም። የዓለምን ኃጢአት የሚያስወግድ ምን ሆኖ ታርዶ ፋሲካ ሆኖ። Look, no more curse ከዚህ ደም የተነሳ፣ no more disease ከዚህ ደም የተነሳ፣ ከዚህ መስቀል የተነሳ። ሰውነቴ ይንቀጠቀጣል። በደንብ ስሙኝ። እሱን ይዤ የምን ጭንቀት፣ እሱን ይዤ ያለ ስጋት። You see, እሱን ይዘሽ መካንነት አይሰራም። ቢዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገሬን አዲስ ያረጋል። በቀጠረው ጊዜ
በሕይወት
እሱን ይዤ የምን ጭንቀት፣ እሱን ይዤ ያለ ስጋት
ሹ ሹ ሹ
ያለ ስጋት
አውጂ።
ቢዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገሬን አዲስ በቀጠረው ሰዓት በራሱ ጊዜ።
ኧረ እሱን ይዤ
እሱን ይዤ የምን
ሳይ ሳይ ኧረ አሜን በይ እስቲ።
እሱን ይዤ የምን ጭንቀት፣ እሱን ይዤ ያለ ስጋት ልቀመጥ እንጂ ተዘልዬ። ቢዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገሬን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ።
ውይ ውይ ስለዚህ ባይዋሲ
እሱን ይዤ የምን ጭንቀት፣ እሱን ይዤ
ውይ
ያለ ስጋት ልቀመጥ እንጂ እሱን ይዤ።
ያው ታሪክ እየተሰራልሽ ነው። አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ።
እስቲ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ የእግዚአብሔር በግ ኢየሱስ ውይ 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 አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። ኢየሱስ ቤቴ ሲገባ፣ ኢየሱስ ውይ ውይ ኢየሱስ ቤቴ ሲገባ ወዳጄ አለፈ። ቀናልኝ መንገዴ፣ የሚያዋጣውን ይዤ አማረልኝ በእርሱ በወዳጄ። ገባ ወደ ቤቴ ተደላድያለሁ አርፌ ባባ። አይ ኢየሱስ ውይ ውይ በለው እስኪ በለው እስኪ ኢየሱስ ቤቴ ሲገባ ወዳጄ ቤቴ አለፈ አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ። ኢየሱስ አይታየኝም፣ እስኪ አይታየኝም። እልልልልልል ምናገረው አለኝ ከተደረገልኝ። ተደላድያለሁ አርፌ ባባት ኢየሱስ ማን ማን ኢየሱስ ሳይ ኢየሱስ አይታየኝም እስኪ ወዳጄ ቤቴ ኢየሱስ ኢየሱስ በይ ዋሲ ኢየሱስ ባይ ባይ ኢየሱስ ወዳጄ አረ ኢየሱስ ኢየሱስ ውይ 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 የታለ እስቲ ኢየሱስ ውይ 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 አረ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ አረ የታለ እስቲ እልልልልልል ኧረ እጆች ይነሱ እስቲ። ፋሲካሽ ኢየሱስ፣ የድልሽ ምንጭ ኢየሱስ፣ የኃይልሽ ምንጭ ኢየሱስ። እጆች ይነሱ፣ እጆች ይነሱ። ደሙ የእግዚአብሔር በግ ደም እንደፈሰሰልሽ ፋሲካሽ እንደሆነ ካመንሽ ይቺ ሰዓት ያንቺ ነች። አልገባህም? አልገባህም? በጣም ብዙ testimony ዎች አሉ። በደምብ ስማኝ። እየለቀቀ ምክንያቱም እውቀት ይበራላቸዋል። ለካ የእግዚአብሔር በግ በእኔ ላይ ካደረገው ካፈሰሰው ደም፣ ከተሰቀለው መስቀል የተነሳ፣ ከተቆረሰው ስጋ የተነሳ በእኔ ላይ ይሄ ሊቀጥል አይችልም። ኦ መንፈስ ቅዱስ፣ ባጭሩ የታጠቃችሁ፣ ባጭሩ የተዘጋጃችሁ፣ ታሪኬ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ፣ በአጋጣሚ አይደለም መወለድ። ጠላት ሲቀጠቅ ሰንሰለት ሲፈታ ተጀመረ ዛጋ ምስጋናዬ እልልታዬ ይኸው ምስጋናዬ እልልታዬ አለፈ እንደ ዋዛ፣ ተረሳ ያ ሁሉ መከራ።
ኢየሱስ። እጆች ይነሱ እስቲ።
ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ